ተቋማት አገልግሎታቸውን በማዘመን ለደንበኞቻቸው የተሻለ አገልግሎት ከመስጠት ባለፈም የተሻለ የስራ ቦታ የሚፈጥሩ፣ የሰራተኞቻቸውን ተጠቃሚነት የሚያረጋግጡ ተግባራትንም ይከውናሉ። የአዲስ አበባ ከተማ ነዋሪዎችን ሰላምና ደህንነት ያለ እረፍት ቀንና ሌሊት የሚጠብቁት የከተማ የፖሊስ አባላትም በየመምሪያዎቻቸው የህብረተሰቡን ችግር የሚያቃልሉ የሰው ተኮር የልማት ስራዎችን ጨምሮ የሌማት ትሩፋት ከዋናው ተልዕኳቸው ጎን ለጎን እየሰሩ ይገኛል። የአራዳ ክፍለ ከተማ ፖሊስ መምሪያም ባለው ውስን ቦታ አባላቱን ተጠቃሚ የሚያደርጉ ምቹ የስራ ቦታን የሚፈጥሩ የልማት ስራዎችን እያከናወነ ይገኛል። ሴት የፖሊስ አባላት ልጆቻቸውን የሚያቆዩባቸው የህፃናት ማቆያ ማዕከል የመምሪያው የልማት ስራዎች ውስጥ አንዱ ነው። በአራዳ ክፍለ ከተማ ፖሊስ መምሪያ የአራት ኪሎ ፖሊስ ጣቢያ የሴቶች ተሳትፎ ኃላፊ ኢንስፔክተር ትዕግስት ይልማ የህፃናት ሙያ የፖሊስ አባላቱን የስራ ትጋትን የሚጨምሩ ስራዎች ለመስራት ያስችለናል ብለዋል።
ትልቅ ጠቀሜታ አለው። ለምን ገቢያችን ሰራተኛ ቀጥሮና ህጻናትን በሞግዚት አስይዞ ለማስተዳደር በቂ አይደለም። ያ በመሆኑ ምክንያት ከገቢያችን ላይ ወደዛ ወደ ሰራተኛ የምናወጣውን ወጪ ቢያንስ 2500 ያህል ወጪ ከማውጣት አድኖናል። ከስጋት ነፃ ሆነው ስራቸውን በበቂ ሁኔታ ይወጣሉ፣ ግዴታቸውን ይወጣሉ።
ሴት የፖሊስ አባላት ልጆቻቸውን የሚያውሉባቸው የህፃናት ሙያን ጨምሮ የሌማት ትሩፋት መርሃ ግብርም በመምሪያው በሚገኙ የፖሊስ ጣቢያዎች እየተለመደ መጥቷል።
ህጻናቶቻቸውን እያመጡ የሚያቆዩበት ሁኔታ ለማመቻቸት እንግዲህ እንደሚታዩት ጥረት አድርገናል። ሌላ ደግሞ ካምፕ የሚኖር አባል ብዙውን ጊዜ ያው የሚሰጠው ደሞዙም የሚሰጠው ቀለቡም በአግባቡ መጠቀም እንዲችል የዳቦ መጋገሪያ ማሽኖችንም ከተለያዩ ግለሰቦች ጋር በመተባበር ስፖንሰር በማፈላለግ እየተጠቀምንበት ነው ያለነው እና ከዛ ጎን ለጎንም ደግሞ እንደዚሁ የግብርና ስራንም ከመስራት አንጻር አንድ ሁለት ቦታዎች ላይ ዶሮ እርባታ፣ እንቁላል የሚጥሉ ዶሮዎችን አመቻችተን ይህንን ሰራዊቱ በተቻለ መጠን በዝቅተኛ ካምፕ አካባቢ ላይ ያሉ እንዲጠቀም ጥረት እያደረግን ነው ያለ ነው።
እነዚህ የልማት ስራዎች በየፖሊስ ጣቢያዎቹ እየተሰሩ በመምጣታቸውም አባላቱ ስራቸውን ተረጋግተው በውጤታማነት እንዲከውኑ እድል ፈጥሯል።
ከውጭ ከ normal ገበያ ሄዶ ከሚገዛው አንደኛ እዚህ ዋጋው ይቀንሳል። ሁለተኛ ደረጃ ደግሞ በርከት ያሉ እንቁላሎች ሲጣሉ በጋራ ቁርሱን ለመጠቀም ይጠቅመዋል። ወጪውንም ይቆጥባል፣ ጊዜውንም ይቆጥባል። እዛ ሄዶ አስመጋቢዎች ከሚገዙ በዛ አካባቢ ላይ ለሰራዊቱ ለምግብነት ሊያውል በሚችል መልኩ እንዲንቀሳቀሱበት እንዲጠቀሙት ይጠቅማል። ቀጣይ ግን አካባቢውንም ሁሉንም ባለጓዝ የሆኑትን ቤተሰቦች ፖሊሶች እዚህ አካባቢ ላይ በተለይ ዳቦውንም እንቁላሉንም ገዝቶ እንዲጠቀሙ ጥረት ለማድረግ ያው አሁን እየጣርን ነው ያለው።
ይህም የፖሊስ አባላቱ በተመጣጣኝ ዋጋ የሌማት ትሩፋት ውጤቶችንና የዳቦ ምርትን እንዲያገኙ እያስቻለ መሆኑን የተገለጸው።
ብዛታቸው ወደ 250 የሚሆኑ ዶሮዎች አሉ። 386 የሚሆኑ ዳቦ በቀን ይመረታል ማለት ነው እዚህ ማሽኑ። ስለዚህ ይሄን ካደረግን በኋላ የተደረገው የቁርስ አገልግሎት እየሰጠን እንገኛለን። በቅናሽ ዋጋ አባሉ በቅናሽ ዋጋ እንዲያገኙ የማድረግ ሁኔታዎች ጥሩ ጥቅም እየሰጠን ይገኛል።
ቤቱን ከሰራ ነው በኋላ ስናስገባ የ45 ቀን ጫጩቶችን ያስገባ ነው። በጣም ህጻናቶች ነበሩ። ከዛ በኋላ ቀለብን ወደ 5 ወር አካባቢ ድረስ ቀለብና አሁን ምርት ካገኘን ወደ 2 ወር ሆኖናል። ከ500 ዶሮዎች ወደ ከ420 ምናምን በላይ እንቁላል በቀን እናገኛለን ማለት ነው። ካምፓችን ውስጥ ከ200 በላይ ሰራዊቶች አሉ። በሳምንት ሁለቴ እያበላን ያለ ነው።